ላይ ያልጠራሁት አንድ ላይ ሂሳብ አድርጌያለሁኝ። ሜርሲዬ ለብቻ ነው የላከችልኝ። ከዛ ደግሞ ያኛው ለብቻ ስለሆነ የነገረች እንጂ ገብቷል፣ 350 ገብቷል።
ውድ
ውብዬ welcome።
ሰላም ለእናንተ ይሁን። አኪዬ እንዴት ናችሁ?
ሰላምሽ ይብዛ እህታችን።
በውስጥ text እያደረኩልህ ነበር፣ ይቅርታ ቦታ ስለያዝኩኝ። ሁላችሁንም ስላየኋችሁ ደስ ብሎኛል። ኮኪዬ፣ ሁላችሁም ወዳጆች ሰላም ብያለሁ። ምንድን ነው ያሰብኩትኝ አንድ ሀሳብ፣ አሁን በውጭ ሀገር የምንኖር ሰዎች ለምሳሌ እኔ ቃል ገብቻለሁ እንደዚህ እንደዚህ ብለን እንላለን። አሁን ከቅዱሳን ጋር ስላለው ነው እኔም ያለሁበት ቦታና በውስጥ contact አደርጋለሁ። ያሰብነው ምንድን ነው፣ ሁላችሁም ያላችሁበት church ላይ ለምሳሌ አንድ ሰው ካናዳ ያለ ሰው አንድ ሰው represent ቢያደርግና በ church ውስጥ ሰዎችን ቢያስተባብር እንደ ግለሰብ ከማድረግ ይልቅ በ church ውስጥ ያሉትን ሰዎች አስተባብሮ more የተሻለ ብዙ ብር መሰብሰብ ይችላል ብዬ አስባለሁ። እኔ እንደ አካል እኔ ማድረግ ያለብኝን አደርጋለሁ። የሴ text አድርጌልህ ነበር፣ በውስጥ አደርጋለሁ። ግን ከቅዱሳን ጋር ነው አሁንም ያለሁትኝ እና በ church ደግሞ እንትን ብለን ነገ ከነገ ወዲያ ምን ያህል ተሰበሰበ የሚለውን አሳውቃችኋለሁ ማለት ነው። ስለዚህ የተሻለ more ማግኘት እንችላለን ማለት ነው። ተባረኩ።
ፓስተር በቃሉን አስገቡት። አክዬ ወይ ይሴ ፓስተር በቃሉ መግባት ይፈልጋልና አስገቡት።
እሺ፣ ፓስተር አስገቡልን።
አንድ ቁጥር ጻፍልን ፓስተርዬ።
አቤላ አሁን check የምታደርግልን አገልጋዮች check አድርግልን። እሺ፣ ነቢዩ ሄኖክን check አድርግልን። ጠዋት ስላወራሁት ማለት ያለብንን ነገር ብለናል። ከዚያ በተረፈ ነቢዩ እንትን ዮኒን check አድርግልኝ፣ ሌሎችንም check አድርግልን፣ አነቃቃልን። በተረፈ ፌቢ ወጣች መሰለኝ። ፌቢ ሳታወራ ባትወጣ ጥሩ ነው። አስቱ ካናዳ አካባቢ እያስተባበረችልን ያለ እንቅስቃሴ ስላለ እሱን ሪፖርት ዛሬ ብንሰማ፣ የተሰበሰበውን ያክል ዛሬ ቢያስገቡልን ደስ ይለናል። አስቱን ጋብዟት ወይም ደግሞ ፌቢ ደውይላትና ያለውን ሪፖርት ብታቀርቢልን ደስ ይለናል። በዚሁ እሺ፣ ፌቢ ይመለሳል ብላለች። ፓስተር በቃሉን አስገቡልን።
ፓስተር በቃሉ እስከሚገባ ይቅርታ።
ፓስተርዬ ገብቷል ገብቷል። ፓስተር እድል እንሰጥሃለን። በጣም ይቅርታ ወንድሜ። ፓስተርዬ welcome።
Thank you, thank you። ሰላም ቅዱሳን፣ የጌታ ሰላም ጸጋ ለሁላችሁ ይብዛ።
አሜን።
በጣም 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 ደስ ብሎኛል ይህንን ፕሮግራም በማየቴ። ያስተባበራችሁ ይሴ፣ እዚህ ማያችሁ ቅዱሳን፣ አገልጋይ ደምረው፣ አክሊል፣ አቤል በጣም በጣም ተባረኩ። Really thank you። አንድ ነገር ብቻ ልናገርና እኔ ደግሞ የምሳተፍበትን ነገር ተናግሬ ቶሎ ወርዳለሁ። እንደዚህ አይነት በጎ ስራ በጣም መልካም ነው፣ እንዲለመድ እንዲበረታታ አደራ እያልኩኝ ለእህታችን ግን ካለችኝ 1 ደቂቃ 20 ሰከንድ በእምነት ብንጸልይ ደስ ይለኛል። ቀጥሎ ደግሞ እግዚአብሔር በነገር ሁሉ እርዳታውን፣ በጎነቱን፣ መልካምነቱን እንደሚያደርግ አምናለሁ። ሁል ጊዜ እንደምል ሐኪም ያክማል፣ እግዚአብሔር ይፈውሳል። ፈውስ ሁልጊዜ ከጌታችን ከአምላካችን ከኢየሱስ ክርስቶስ ስለሆነ እርሱ በቀራንዮ መስቀል ላይ የተቸነከረላትን እጅ እንዲልክላት፣ እንዲዳስሳት፣ በወደደው መንገድ ፈውስን እንዲያደርግላት አጭር ተባብረን እንጸልይ። 20 ሰከንድ። ተባረኩ። አባት ሆይ እናመሰግንሃለን። ስለዚህ መልካም ስራ ስምህ ይባረክ። በእምነት ለእህታችን እግዚአብሔር ሆይ ለአገልጋይ ለምስራች እንጸልያለን። ባለችበት ስፍራ በተኛችበት ቦታ ስለ እሷ የተቸነከረው የክርስቶስ ኢየሱስ እጆች ይዳሳት። በጌታዬ በኢየሱስ ክርስቶስ ስም ፈውስ ይፍጠንላት። እግዚአብሔር ሆይ የፈውስ ምንጭ አንተ ነህ፣ እኔ አምላክህ ፈዋሽ አምላክህ ነኝ ብለህ ተናግረሃል። የፈውስ እጆች ይዘርጋላት። በጌታ በኢየሱስ ስም ክፉ ያሰበው ከሰይጣን ከዲያብሎስ የሆነ ማንኛውም ነገር ይከልከል። እግዚአብሔር ሆይ በዚህ መንገድ ፍቃድህ እንዲሆን በኢየሱስ ስም ጸለይ። በጌታችን በኢየሱስ ስም ጸልየናል። አሜን።
አሜን አሜን።
አሜን።
ኢየሱስ ይባርካችሁ። እህታችን ጎን ለመቆም 25 ሺህ ብር አሁኑኑ አስገብቼ በአኬ screenshot ኡን እልካለሁኝ። ጌታ ይባርካችሁ። በርቱ። እግዚአብሔር መከናወኑን ይስጣችሁ።
በጣም እናመሰግናለን ፓስተርዬ። Thank you, thank you, thank you። እንወዳለን። ይህ ትልቅ ነገር ነው ለኛ።
ዘመን ይባረክ ፓስተርዬ፣ thank you፣ እናመሰግናለን። ሌሎችም የቤተ ክርስቲያን መሪዎች፣ የተወደዳችሁ በአምስቱ የጣምራ የጸጋ ስጦታ የምታገለግሉ፣ የምንወዳችሁ የምናከብራችሁ ስጦታዎቻችን፣ በዚህ ጊዜ የእናንተ ከኛ ጋር አብሮ መቆም፣ ከእህታችን አጠገብ መቆም ያስፈልጋልና ሁላችሁም እንደዚህ ከታች ለእናንተ ልዩ የሆነ ቅዱስ ቁጥር 7 እየጻፋችሁ ገብታችሁ አብሮነታችሁን እንድታሳዩት፣ እንድትጸልዩላት፣ እንድትባርኳት፣ በልባችሁ ያለውን ልክ እንደ ፓስተር በቃሉ እንድታደርጉ በጌታ ፍቅር ጠይቃለሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩልን። ወንድማችን ሰፊው ሰላም ላንተ ይሁን።
እሺ ወገኖች፣ ጌታ ይባርካችሁ። ከአርባ ምንጭ ነው ይህንን እድል የምጠቀመው። እህታችን የምስራች ያው ከወጣችበት ቤተክርስቲያን አርባ ምንጭ እናት መካነ ኢየሱስ ቤተክርስቲያን ነው ይህን እድል እየተጠቀምኩ ያለሁት። ወገኖች፣ ይህንን platform ተጠቅማችሁ ይህንን ስራ ይህንን አገልግሎት እያገለገላችሁ ስላላችሁ እግዚአብሔር አምላክ አብዝቶ ይባርካችሁ እላለሁ። አንድ ደቂቃ ስለሆነ ብዙ አላወራም። እህታችን የገጠማትን ነገር ከሰማንበት ጊዜ ጀምሮ ያው በእግዚአብሔር ፊትም ጊዜ በመውሰድ ስለ እሷን በመጸለይ እንደዚሁም ደግሞ ለእሷን በመደወል እያጽናናናት ከጎኗ እንደሆንን እየገለጽን ያለ ነው። ቤተ ክርስቲያንም ትላንትና ኮሚቴዎችን በማዋቀር ለእህታችን አስፈላጊውን ነገር ሁሉ ለማገዝ task force ትላንትና ቤተ ክርስቲያን form አድርጋለች። ይሄ task force ደግሞ የተለያዩ platform ኦችን ተጠቅመን በአካልም በመገናኘት እንዴት አድርገን challenge ኦቹን ፈጥረን እንደገናም ደግሞ ከተማ ውስጥ ያሉ አጠቃላይ አብያተ ክርስቲያናትን በማስተባበር እችን ልጅን እንዴት አድርገን መደገፍ እንዳለብን ስራዎችን እየሰራን ያለ ነው። አሁን ራሱ ወደዚህ ከመግባቴ በፊት በርካታ ሰዎች ያሉበት በቴሌግራም group ውይይት እና ጸሎት ስናደርግ ነበረ። ነገ 3 ሰዓት ላይም እንደዚሁ የሚቀረጹ ቪዲዮዎች፣ ባነሮችን በማሳተም ገንዘብ የማሰባሰብ ስራ የምንሰራበትን ነገር assignment ወስደን የተለያየ ነው። እሁድ ዕለት በርካታ ወጣቶችንና ወገኖችን በማስተባበር ከተማ ውስጥ ያሉ አጠቃላይ አብያተ ክርስቲያናት በመድረስ እያንዳንዱ ቅድም አንድ እህቴም ስታወራ ነበረና እንደዚሁ በማህበረ ምዕመን ደረጃ በአጥቢያ ደረጃ mobilize በማድረግ ስራዎችን ለመስራት ኃላፊነት ወስደን ነው እየተንቀሳቀስን ያለ ነው። ስለዚህ እኛም የምንችለውን እናደርጋለን። ቤተ ክርስቲያናትም እንደ ቤተ ክርስቲያን ለእሷ ማድረግ የሚገባቸውን ለማድረግ እንቅስቃሴ እያደረጉ ነው ያለው። ስለዚህ update ኦችን እየገባሁኝ ለእናንተ ያለውን ነገር አሳውቃችኋለሁኝ። ነገም ገባለሁኝ። እሑድ ዕለታም እንደዚሁ ከሚደረገው huge mobilization በኋላ ያሉ ነገሮችን ለእናንተ አሳውቃለሁኝ። ጌታ ይባርካችሁ። ጊዜ አልውሰድ።
አሜን።
እናመሰግናለን። ተባረኩ። ቀጥሉ። በዚህ ግፉ ያለው ሁኔታ የእሱን እንሰማለን።
አኬ በኋላ ለ challenge እመጣለሁ። እሺ፣ challenge ሰዓት ላይ እኔ ቦታ ልልቀቅ። Challenge ሰዓት ላይ እመጣለሁ።
ጸጋና ሰላም ይብዛላችሁ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። የማያችሁ ወንድሞቼና እህቶቼ እግዚአብሔር ይባርካችሁ። ለዚህ በጣም ለከበረ ዓላማ ስለተገናኘን በጣም ደስ ብሎኛል። ይህንን ነገር እንግዲህ ከሰማንበት ቀን ጀምሮ ጌታ በረዳን መጠን እኔም በግል እንደ ቤተ ክርስቲያንም ለመጸለይ እህታችንንም በቦታ ሄዶ ለመጠየቅ እድል አግኝቼ ነበረ። በቤቷም ተገኝቼ እንግዲህ እግዚአብሔር እድል ሰጥቶኝ ተገኝቼ ጸልያለሁ። ደግሞ እናምናለን እንደ ጸለይ ነው እግዚአብሔር እህታችንን ፈውሶ ድጋሚ በአገልግሎት መንገድ ላይ እንደምናገኛት። እህታችን ዘማሪት የምስራች እኛም ቤተክርስቲያን ተገኝታ ብዙ ጊዜ አገልግላለች። በጣም እንግዲህ የተባረክንባት እህት ነች። እንግዲህ እኔ በግሌ በጌታ በረዳኝ መጠን የተቻለኝን ነገር አድርጌያለሁኝ።
ግን ድንገት ለሌሎችም ምሳሌ ሊሆን ከቻለ የፊታችን እሁድ ያለው የማለዳው ፕሮግራም ላይ በዚሁ ርዕስ ላይ ከመጸለይ ባሻገር ለእህታችን የገንዘብ ማሰባሰቢያ ለማድረግ አስቤያለሁኝ። እንግዲህ ጌታ የሰዎችን ልብ እንደሚነካ አምናለሁ። ስለዚህ በታማኝነት የዛን ቀን የገንዘብ ማሰባሰብ አድርገን ወንድማችን ሂሴን አገኘዋለሁ። በአካውንቷም ቀጥታ እንደ ቤተ ክርስቲያን እናስገባለን። ጌታ ደግሞ ይረዳናል አምናለሁ። በገንዘብ ብቻ ሳይሆን እግዚአብሔር መለኮታዊ እጁን እንደሚዘረጋ ቅድም ወንድማችን ፓስተር በቃሉም ሲጸልይ በእምነት አሜን ብዬ ተስማምቻለሁ። ስለዚህ ጌታ ይህንን እንቅስቃሴ ከንቱ እንደማያደርገው አምናለሁ። ጌታ ኢየሱስ ይባርካችሁ። ሁላችሁንም ቀጥሉ በዚሁ። እኛም እንግዲህ በጸሎትም በሁሉ አቅጣጫ ከእናንተ ጋር ነን። ወዳችኋለሁ። ጸጋ ይብዛላችሁ።
ተባረክልን እዩዬ፣ ተባረክ ተባረክ። ያው ቅድም ተናግሬ ያለው በስጦታም አብረዋት ከቆሙ አገልጋዮች አንዱ ነህ። እንደ ቤተ ክርስቲያንም እንደ በግልም አንተን thank you ማለት እንፈልጋለን። እንዲሁ በዚህ ምሽት አብረውን ለማገልገል እነ ተኬ፣ ዘማሪ ሳሚ ተስፋ ሚካኤል፣ እነ ኬፋን ብዙ የጋበዝናቸው ስላሉ in case በመሀል ከገቡ እነሱንም እንድናሳትፍ ንገሩን፣ አሳውቁን። ወደ ቀጣዩ አገልግሎት ሪፖርትም ካለ እንሰማለን። ዮሴ ሪፖርት አለ? እሺ ደምረው እንስማ።
ሰላም፣ እንዴት አመሻችሁ? ይሰማል?
ሄንዬ welcome።
ወይ አኪ እንኳን
እድል እሰጥሃለሁ። የኔ አባት ትንሽ ታገሰኝ። ሪፖርት ሰምተን ከዛ ለአንተ እንሰጥሃለን። ከእዩና ከደሜ ያሉትን ሪፖርቶች የምንሰማ ይሆናል። ደሜ ቀጥል።
እሺ፣ እግዚአብሔር ይባረክ። የጻፍኩት እዚህ ጋር ገብቷል። ፍፄ ተባረክ። ፍፄ ለዚህ ለምስራች እንግዲህ 7,000 ብር አስገብቷል። 7,000 ብር አስገብቶ ልኮልኛል። አሁን 7,000 ብር አስገብቶ እንደገና አሜን የምትባል እህታችን 3,000 ብር አስገብታለች። እግዚአብሔር ይባርካችሁ። ስማችሁን የምንጠራ ለሌሎቻችሁ መነሳሻ እንዲሆን ነው። 3,000 ብር። እንደገና ደግሞ አስታርቅ የሚባል ወንድማችን 1,000 ብር አስገብቷል። 1,000 ብር። ሌላኛው ደግሞ ሚ የምትባል እህታችን ደግሞ ከመቀሌ 1,000 ብር አስገብታለች። እኔ ጋር ያለው information ይሄ ነው ማለት ነው። Thank you።
እግዚአብሔር ይባርክ ደምዬ። Thank you so much። 10 ሲሞላ ነው ከአሁን በኋላ ሪፖርት የምታደርግልን።
ሰበር ስልክ አለ። ሰበር ስልክ አኪ ሰበር ስልክ አለ።
ብዙ ወዳጆች ስላሉ 10 እንዲሞሉ ግድ እንላለን። ምን አልከኝ አቤልዬ?
ሰበር ስልክ አለ አኪዬ፣ ሰበር ስልክ።
Wonderful, wonderful።
የእግዚአብሔር ሰው Prophet ታምራት ደምስስ ሰኞ ዕለት እዛው ሄጄ ጸልይላታለሁ ያለችበት ቦታ። ከዚያ በተጨማሪ ደግሞ እዚያው በሄድኩበት 120,000 ብር እሰጣታለሁ ብሏል።
Wow.
120,000 የእግዚአብሔር ሰው ታምራት ደምስስ እግዚአብሔር ይባርክ በሉት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
120,000 ሰኞ ዕለት እዛም ሄጄ ጸልያለሁ ብሏል።
እናመሰግናለን፣ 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 እናመሰግናለን። Thank you, thank you,
ባርኩት፣ ባርኩት፣ ባርኩት። የተባረከ ሰው ነው። ባርኩት።
ነቢይ ጌታ ኢየሱስ አብዝቶ አብዝቶ ይባርክህ።
የእግዚአብሔር ሰዎችን ዜና እየሰበሰብክ አምጣልን እባክህ።
በጣም ነው የምንወድህ። እግዚአብሔር ይባርክህ። መስጠት እንዲሁ እንደመናገር ቀላል አይደለም። ጌታ ኢየሱስ አብዝቶ አብዝቶ ይባርክህ። 120,000 ብር Prophet ታምራት ደምስስ ሰጥቷል። ሌሎች ነቢያቶችም በጣም በፍጥነት መታችሁ 7 ቁጥር እየጻፋችሁ እንደምትሰጡ አንዳች ጥርጥር የለኝም። ከፈለጋችሁ ደግሞ አቤላ ጋር ትደውላላችሁ። በዛ ነጎድጓድ ድምፁ በአስደናቂ ሁኔታ ሪፖርት እያቀረበልን የምንቀጥል ይሆናል። እግዚአብሔር ይባረክ። ፉት ቡናን ታውቃላችሁ። ፉት በኢቲቪ ታይቷል። ፉት ሄኖክ አብርቷል። ኢቲቪ ላይ ተወዳድሮ አንደኛ ሆኖ እየመራ ነበር። ወንድማችን በጣም ነው የምንወደው። Welcome ሄንዬ።
በጣም ነው የምወዳችሁ ሁላችሁንም፣ ይስሐቅንም በጣም አቤላንም ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። በጣም በልቤ ላይ ከትላንትናም ከሰማው ጊዜ ጀምሮ እንደ አንድ ወንድም በጸሎት በጣም በልጅቷ የተባረኩ ሰው ነኝ። በዚህ ብቻ አይደለም እና አንዳንድ ሰዎች የተለያየ መልእክት ሲያስተላልፉ ስላየሁኝ ነው እና በዚህ ያላችሁ 1000 ሰዎች ፓስተሮች በቤተ ክርስቲያን የተሻለ እንቅስቃሴ ሁላችሁም ባላችሁበት ደግሞ ብታደርጉ ለእህታችን የህይወት ምስክርነትን ባለፈ ክርስትናችንን የምንኖርበት፣ ለሌሎች የምናሳይበት፣ በእውነትም ደግሞ አሉ የምንባልበትን እንድናደርግ ሁላችሁም ልክ እንደዚሁ በቤተ ክርስቲያንም ደግሞ የምንናገርለትን ኢየሱስ በአካል የእውነት ለብሰ ነው ለሌላው ከዚህኛው መንገድ የተሻለ በጸሎትም በገንዘብም እንድናደርግ ፓስተሮቻችንን አደራ ብዬ እላለሁ። እኔም እንዳቅሜ ደግሞ ላኬ screenshot አድርጌ ልክለት። ከልቤ ነው የወደድኳችሁ። በዚህ አገልግሎታችሁ በርቱ።
ይህንዬ እኛም በጣም ነው የምንወድህ። አንተ የተወደድክ ሰው ነህ። ያው እንግዲህ በፉት ቡና ስምና በአንተ ስም ጠይቃለሁ። ፉት ቡና ጎራ በሉ፣ ካሳንቺስ አካባቢ ነው የሚገኘው።
እኔም የተቻለኝን አስገባለሁ።
ይህ informative advertisement ነው። የ advertisement ኡንም ጨምሮ እንደሚልክ ጥርጥር የለኝም።
እልካለሁ እልካለሁ። መናገር ስላልፈለግኩ ነው። እልካለሁ።
እወድሃለሁ ይህንዬ።
እሺ እሺ፣ ተባረኩ።
ተባረክ። እግዚአብሔር ይባርክ።
ያኬ ላውራ።
እሺ አብዬ welcome።
ትንሽ ነገር ብያችሁ ልውጣ። ይሰማል?
Yeah አዎ ይሰማል። ቀጥይ እህቴ።
እሺ፣ እግዚአብሔር ይባርካችሁ። እኔ የመጣሁት ከአርባ ምንጭ ነው፣ ከሃይላንድ መካነ ኢየሱስ።
ታውሳችሁ ወዳለሁ። በዚህ አጋጣሚ ያቺ ሴት ትዳሯን ሰጠች የተባለችው ምናልባት በ amount ሲታይ ጥቂት ነው፣ ነገር ግን ምንም ሳታስቀር ጭምር ነበር የሰጠችው እና እግዚአብሔር ይባርካችሁ። አነሰ በዛ ሳትሉ ጊዜያችሁን ሰጥታችሁ ልባችሁን አቅንታችሁ ደግሞ ገንዘብ ጠቅሳችሁ ስለምትሰጡ ጌታ ይባርካችሁ። እናመሰግናለን። ሌሎችም እየገባችሁ የምትሰጡ ይሆናል። የጂኤምጂ ቴሌቪዥን ባለራዕይ እየጻፈ ነበር ከስር። እባክህ ደግመህ ብትጽፍልን ደስ ይለናል። ጌታ ኢየሱስ ይባርክህ። እዚህ የምትገቡ ሰዎች ትገባላችሁ። አንድ ደቂቃ አላችሁ፣ 60 ሰከንድ ማለት ነው በግሪኩ። 60 ሰከንዳችሁን በደንብ ትጠቀማላችሁ። ደስታችሁን፣ ከጎኗ መቆማችሁን ብዙውን ነገር መግለጥ ትችላላችሁ። መጸለይም ትችላላችሁ። ግን አንድ ደቂቃ ነው ያላችሁ። ጌታ ይባርካችሁ። ወዳጄን ላስገባው። Thank you so much። አንድ ቁጥር ጻፉ። አንድ ሰው ሲገባ አቁሙት። ከዛ ደግሞ ትቀጥላላችሁ።
እንዲሁ ካረበሽኳቸው አንድ ደቂቃ ልጠቀም እና ልውረድ።
ቆይ ፍጽዬ፣ ቆይ ቆይ ፍጽዬ እሰጥሃለሁ። GMG TV welcome። GMG TV ኢትዮጵያ የሚላ ያለው ሰላም ላንተ ይሁን።
ሰላም ይብዛላችሁ።
ሰላም ላንተ ይሁን።
ይሰማችኋል?
አዎ ይሰማል። ቀጥል።
ይሰማል፣ ተናገር።
አሜን። ከይሴ ጀመራችሁ እዚህ ውስጥ ላይ እየተባበራችሁ አላችሁ ሁላችሁም እግዚአብሔር አምላክ አብዝቶ ይባርካችሁ። ከቅድም ጀምሬ እየተደረገ ያለው በጎ ስራ በጣም እጅግ ደስ የሚል ነገር ነው። ስለዚህ በዚች እህት ጎን ወይም በዚች አገልጋይ ጎን መቆም ትልቅ ነገር አንደኛ፣ እንዲሁም በህብረት ትልቅ ነገር ስለሆነ account ማግኘት አልቻልኩም። ስለዚህ አቤል ቢሆንም ወይም ይስሐቅ በውስጥም account ያስቀምጥ፣ እኔም ደግሞ እንደ አቅም ከመዳን በኢየሱስ ብቻ ዓለም አቀፍ ቤተክርስቲያን እንደ ቤተክርስቲያን በጸሎት እንዲሁም በገንዘብ support እናደርጋለን። 10,000 ብር support ማድረግ ይፈለጋሉ።
Thank you። እግዚአብሔር ይባርክ። በጣም እናመሰግናለን። ይሄ በአንተ ነው አይደል ወይስ በአገልግሎቱ ነው?
እኔ በአገልግሎቱ።
ጌታ ኢየሱስ ይባርክ። እሺ፣ በጣም እናመሰግናለን። እግዚአብሔር ዘመንህን ይባርክ። Thank you so much። ሌሎችም እየገባችሁ መንፈሳዊ የቴሌቪዥን ጣቢያ ያላችሁ፣ በ one man leadership ቤተክርስቲያን የምትመሩ ህብረቶች፣ በተለያየ ዓለም ሀገር ያላችሁ እየገባችሁ እንድታደርጉ ይሁን። እግዚአብሔር አብዝቶ ይባርክ። ፓስተር እናመሰግናለን።
ፍጽዬ ቀጥል፣ አጠር አድርገህ በአንድ ደቂቃ ውስጥ ሀሳብህን ግለጥ። ተባረክ። አጠር አድርገህ በአንድ ደቂቃ።
እንዴት ናችሁ? ሁሉ ሰላም? ይሶ ወንድምነት፣ አቤላ ደምረው፣ አክዬ ወንድምነት፣ በዚህ ያላችሁ በሙሉ እናንተ አንደኞች ናችሁ። ይሶ በእውነት በአንተ በጣም እግዚአብሔር እንዲባርክህ ይህን ትጋት እንግዲህ አይቻለሁ። በጣም ነው የተገረምኩት። ማድረግ ያለብኝን እንግዲህ አድርግ ያለው ምስር እህቴ ናት ለእኔ፣ መጥቼም ሄጄም አይቻታለሁ፣ ጸልያለሁም በአካል ማለት ነው። ይሞላል፣ ይተርፋል። እኔም ማምነው ይሄንን ነው። እሷም ደግሞ ታገለግለናለች፣ ገና ነች፣ ታገለግለናለች እና በዚህ እምነት ሁላችንም ይህንን እያደረግን ስላለ ወዳችኋለሁ። ተከናወኑ። ጌታ ኢየሱስ ከእናንተ ጋር ነው።
አሜን። ፍጽዬ ጌታ ኢየሱስ አብዝቶ ይባርክ። ስለ ቀና ንግግር ሁልጊዜ በትጋት ከኛ ጋር ስለሆንክ። እንዲህ ልበል፣ በመሀል ማስተላልፈው መልእክት ምንድን ነው? በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በተለያየ የአፍሪካ ሀገራት፣ በኢትዮጵያም ጭምር ያላችሁ፣ ህብረት ያላችሁ፣ በአንድነት በ choir የምታገለግሉ፣ በጸሎት ህብረት የምታገለግሉ፣ warriors የሆናችሁ፣ በጸሎት ጦረኛ የሆናችሁ፣ ዛሬ ከጸሎትም ባሻገር ደግሞ በዚህ ተነጋግራ አሁን ተደዋወሉ እስቲ ስልካችሁን አንሱ። Live እያያችሁ እከሌ ጋ ደውሉ፣ እህት ጋ ደውል፣ ወንድም ጋ፣ ህብረታችሁ ጋር 20 ሰው አለ። አዎ ደውሉና ንገሯቸው። 20ዎቹ አንዳንድ ሺህ ቢያዋጡ 20,000 ብር ማበርከት ትችላላችሁ። ይህንን ስለምታደርጉ ጌታ ኢየሱስ አብዝቶ ይባርካችሁ። ፓስተር አሌክስ welcome። ፓስተር አሌክስ እንኳን ደህና መጣ።
እሺ፣ ኔትወርኩ I think የሰራለት አይመስለኝም። በመካከል እስካሁን ያስገቡ ሰዎች አገልጋይ ደግሞ ብትነግረን ሪፖርት።
Okay፣ ሪፖርት ብቻ ሳይሆን አሁን እዚህ ጋር በጣም በርካታ ሰዎች እየገባችሁ ነው። የምታስገቡትን እንትን less than እያደረጋችሁት ነው። Especially ደግሞ በውጭ ሀገር ያላችሁ ሰዎች፣ በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ ያላችሁ ሰዎች የምታስገቡትን income ብትነግሩን ደስ ነው የሚለን። በጣም ብትነግሩን። እስካሁን ኢትዮጵያ ውስጥ ያለ ነው እያየን ያለ ነው። አሜሪካን የለን ወንድሞች አላችሁን፣ እህቶች አላችሁን። ስለዚህ እናንተ እያየን አይደለም፣ ዶላር እያየው አይደለም። አኬ ዶላር እያየ ነው። እስካሁን የኢትዮጵያ ብር ነው እያየው ያለሁትኝ እና ዶላር እያየው አይደለም። So ዶላሮች የት አላችሁ? ባለ ዶላሮች የት አላችሁ? ባለ ፓውንዶች እንፈልጋችኋለን። ወንድሞቻችን ናቸው። ከእግዚአብሔር በታች እንግዲህ እናንተ ናቸው ያላችሁትና አሳዩን። እኔ አራት ሰው ነው ያለኝ፣ እስካሁን አራት ሰው ነው ያለኝ። 10 ሲሞላ እናገራለሁ። 10 ሲሞላ እናገራለሁ። ግን አሁን የምታስገቡ ሰዎች ማየት እፈልጋለሁ። ትንሽ ቀነስ ብላችኋል፣ ቀንሳችኋል። Please።
ደምዬ challenge ላይ የምሰጥ ይሆናል። ይሄ የ challenge ስለሆነ አሁን እያልክ ያለኸው የአንተ challenge ላይ እሰጥህና challenge አድርገሃቸው ፓውንዱንም ዩሮውንም ዶላሩንም ያኔ በትጋት አንዳች ነገር እንጠብቃለን። Turbo injection ሰጥተሃል። አሁንም እጅግ እናመሰግናለን። እህቴ ፍሬ ህይወት፣ ፍሬ ህይወት ሰላም ላንቺ ይሁን።
ሰላማችሁ ይብዛ። እንዴት አላችሁ?
እንዴት ነሽ እህቴ? ደህና ነሽ?
ጌታ ይባረክ። ዘማሪ ፍሬህይወት እባላለሁ። ከመካከላችን ጽግዬም አለች። አንድ church ነው አብረን የምናገለግለው። በጣም በጣም እያደረጋችሁት ስላላችሁት ነገር ይሳቅዬ አውቀዋለሁ በደንብ፣ የተባረከ ወንድም፣ ሌሎች አክዬ፣ አቤላ፣ እዚህ ጋር ያላችሁት በሙሉ በእውነት በጣም ነው ላመሰግናችሁ የምወደው። እግዚአብሔር አብዝቶ ይባርካችሁ። በጣም ካሁን በፊትም መክሊት ላይ የነበረውን ነው፣ ባለፈው ወደ ጌታ ሄደች እህታችን ላይ ታደርጉት የነበረውን ነገር አይቻለሁ። አሁን ደግሞ ይበልጥኑ ተሰጥታችሁ፣ ይሄ የክርስቶስ ልብ ነው፣ እግዚአብሔር የሚፈልገው ነገር ነውና በእውነት በጣም ነው ደስ ያለኝ። ጌታ ኢየሱስ ዘመናችሁን ይባርክ ለማለት እወዳለሁ። እኔ እንደ ዘማሪ እንግዲህ በተቻለኝ መጠን ጽግዬን ቅድም እያወራዋት ነበረ። በእኔ ዙሪያ ያሉትን ሰዎች በማነሳሳት link ኡን share በማድረግ እያወራዋቸው ነበርና የጽግዬን ስልክ በመስጠት አንዳንድ ጊዜ GoFundMe እያላችሁ ነበረ። $200 በራሴ እሰጣለሁ።
እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ እህታችን ፍርዬ። ጌታ ኢየሱስ ዘመንሽን ይባርክ። ስለምታስተባብሪ ተባረኪ። ማስተር አብነት ማስተርዬ ያው በጣም የምወደው ወንድሜ ወዳጄ ነው። እኔም ብቻ ተባረክ ብለህ መሄድ አትችልም። ዛሬ አሜን ብያለው። እኔ በጣም ነው የምወድህ። ግባና አንተ ስትገባ ራሱ የሆነ ነገር ይቀየራል። ማስተር አብነትን እንስበዋለን። 7 ቁጥር ጻፍልኝ ማስተርዬ። ምናልባት ምቹ ያልሆነ ቦታ ላይ ካለህ ከ30 ደቂቃ በኋላ መግባት ትችላለህ። ግን ማስተር አብነት የተወደደ በጎ ሰው ነው።
ማስተር አብነት እየገባ ስለ ፍርዬ ትንሽ ልናገር። ፍርዬ ቅድም ደውላልኝ ነበር። በ Europe ያሉ ሰዎች፣ በካናዳ ያሉ ሰዎች ዘማሪዎች የተንቀሳቀሱ ነው የሚባል ስትሰማ እንዴ እኛም አለን፣ በአሜሪካ ደግሞ እኛም አለን ብላ ለሰዎች ስልክ እየሰጠች ነው። ሰዎችን በጣም እያነሳሳች ነው፣ የተናገረች ነው። ፍርዬ ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ። ተባረኪልን።
አሜን አሜን።
እንወድሻለን።
አሜን።
አክዬ ይሰማል?
በጣም ነው የምንወድሽ ፍርዬ። ኢዮስዬ ቀጥል።
ከስር ኢዮብ መልካም ቅኔ የሚል ዩቲዩብ አለው። ዘማሪያን ብዙ የሚሰሩበት ዩቲዩብ ነው። በመልካም ቅኔ ስም 10,000 ብር አስገብቻለሁ ብሏል። ጌታ ኢየሱስ ዘመንን ይባርክ ኢዮብ።
እሺ፣ እግዚአብሔር ዘመንህን ይባርክ። Okay፣ ዶክተር ጆይ ጭሮን አስገባው እያለኝ ነው። ጆይ ጭሮ ካለህ 7 ቁጥር ከጻፍክ ገብተህ ብትሰጥ ደስታችን ነው በጣም ማለት ያው miracle እንደሚሆን አምናለሁ። ግባና ስጥ። ጌታ ኢየሱስ ይባርክ። ሌሎቻችሁ 7 ቁጥር ጻፉ። 7 ቁጥር ጻፉ። እግዚአብሔር ይባርካችሁ። 7 ቁጥር ጻፉልኝ። አሁን እኛ doctrine ልናስጠብቅ በዚህ የለንም። ሰው የሆነ ሁሉ፣ ሰውነት ከሃይማኖት በፊት ነው። ሰውነት ከየትኛውም ብሔር በፊት ነው። ሰው የሆነ ሁሉ እናስተናግዳለን። Doctrinal issue የምናወራበት ጊዜ ስላልሆነ ማንም ሰው መጥቶ መስጠት ይችላል። እንወዳችኋለን። City of Holy እህታችን thank you so much 10,000 ብር አስገብታለች። ፓስተር በቃሉ ለማ፣ ፓስተር በቃሉ አቤልዬ ስልክ እያወራ ነው እና ጆሮ ጆሮን ነው የማየው። የሆነ good news ሰማ ይመስለኛል። ወንድማችን ፓስተር በቃሉ ለማ 20,000 ብር አስገብቷል። Screenshot ኡን ለእኔ ልኮልኛል። ፓስተር በቃሉን አሁንም እጅግ አድርገን እናመሰግናለን። ስታስገቡ ደግመን thank you እንላችኋለን። ቃል መግባት አንድ ነገር ነው። ቃል የገቡትን ማስገባት ደግሞ ሌላ ነገር ነው። ስለዚህ ቲክቶክ ላይ ያው በትጋት የሚቀርጹ ሰዎች አሉ። ጌታ ኢየሱስ ይባርካችሁ። ቃል የምትገቡትን እንደምታደርጉ ደግሞ እጅግ ፓስተር በቃሉ ለማ 5,000 ጨምሮ 25,000 ነው ያስገባው።
25
እኔ ዋትሳፕ ላይ ገባ የሚለውን በማየት ብቻ ነበር የተናገርኩት። ትልቅ ይቅርታ ጠይቃለሁ። ደሜ ሪፖርት አለኝ 10 ሞልቷል እያለ ነው። ከዛ በኋላ 7 ቁጥር ትጽፍልናለህ።
አይ ሰዎች እንዳያዝኑ ነው። ሰዎች እንዳያዝኑ ነው። ምንድነው አሁን 20,000 ብር አስገብተው slip የላኩ አሉ። በእኔ እንትን ላይ 20,000 ብር በይስሐቅና በአንተ ስም 20,000 ብር።
በኢየሱስ ስም ያስገባኸው ወዳጃችን ጌታ ኢየሱስ ፉት ቡና እግዚአብሔር ዘመኑን ይባርክ። ወንድሜ ሰላም ላንተ ይሁን። ኤቢ ATM ነው የሚለው። ውይ ATM ስትል በጣም እንትን ብዬ Prophet ጆይ ጭሮ ሰላም ላንተ ይሁን። ሰላም ላንተ ይሁን።
ሰላም ነው።
እንዴት ነህ? ሰላም ነህ ወይ?
እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም ደስ ብሎኛል። የዛሬ መጀመሪያ ጊዜ ነው live የገባሁት። እህታችን ደግሞ በጣም ጥሩ ዘማሪ ናት። እኔ በጣም የሚወዳት ዘማሪ ናት እና ደስ ብሎኛል ስላደረጋችሁ መልካም ነገርም አይቼዋለሁ። እኔ አገር ውጭ ነኝ ያለው፣ በእኔና ደግሞ በቤተ ክርስቲያኒቱ 300,000 እሰጣለሁ።
እግዚአብሔር ዘመንህን ይባርክ። ጆይ ጭሮ፣ ጆይ ጭሮ 300,000 ብር ሰጣለሁ ብሏል። እግዚአብሔር አብዝቶ አብዝቶ ይባርክህ ወንድማችን። በእውነት በቃ እንደዚህ በዛ ስታደርጉት ጥሩ ነው። Thank you so much። እግዚአብሔር ይባርክህ። እጅግ አድርገን እናመሰግናለን። ወንድማችንን ጆይ ጭሮን ባርኩት። ሌሎቻችሁም ነቢያቶች፣ ቴሌቪዥን ያላችሁ፣ one man ልዕለሰብ አመራር የምትከተሉ፣ one man leadership፣ ኑ ወደዚህ። ጌታ ኢየሱስ ይባርካችሁ። በቴሌቪዥናችሁ ስም ስጡ። እኛ እንዳልናችሁ የትኛውንም እዚህ ጋር doctrinal issue አይደለም የያዝነው፣ የእህታችንን ሕይወት የመታደግ ጉዳይ ስለሆነ በጣም ነው የምናከብራችሁ የምንወዳችሁ። ኑና ስጡ። እኛ ደግሞ ከፍቅር በቀር ምንም ዕዳ የለብንም። Prophet፣ እግዚአብሔር ዘመንህን ይባርክ። Thank you so much በጣም። Prophet ጆይ ጭሮ 300,000 ብር ሰጥቷል። ተባረክ በሉት እስቲ ሁላችሁ። እግዚአብሔር ዘመንህን ይባርክ። Prophet፣ በዶላር ነው ወይስ በብር ነው የምታስገባው?
አይ፣ በኢትዮጵያ ብር ነው የምሰጣቸው። እኔ ደስ ስላላችሁ አኬ፣ አንተም በጣም ብዙ ጊዜ ሰዎች የምታደርገው መልካም ነገር አያለው። እዚህ ኦንላይን ያሉ ሰዎች ወንድሞቼ ናችሁ፣ ደስ ይለኛል። የመጀመሪያ ጊዜ ነው እኔ ወደ ሚዲያ የመጣሁት እና መልካም ነገር ስለሚሰሩ፣ ይሄ ደግሞ የእህታችን ጉዳይ የሁላችን ጉዳይ ስለሆነ ለዛ ምክንያት ነው ዛሬ ወደ ሚዲያ የመጣሁት። በጣም ወዳችኋለሁ። እግዚአብሔር ይባርካችሁ። ይሄ የመጀመሪያው እገዛ ነው። ከዚህም በላይም ደግሞ ነገሮች የሚሄድ ከሆነ በእኔ በኩል ያለው እገዛ አደርገዋለሁ። ይሄ የመጀመሪያ ነው፣ የመጀመሪያ ነው እገዛ አደረኩ እንጂ በዚህ ብቻ ይቆም አይደለም። የመጀመሪያ አደረኩ።
እግዚአብሔር ይባርክ። I know ዛሬ ሌሊቱን ከፍ አድርገኸው እንደምታድር፣ ለምን መስጠት በጣም እንደምትወድ አውቃለሁና ከፍ አድርገኸው እንደምታድር ምንም ጥርጥር የለኝም። እግዚአብሔር ያክብርልን በእውነት። Prophet ጆይ ጭሮ 300,000 ብር። ሌሎች ነቢያቶች ወዴት አላችሁ? ወዴት አላችሁ?
ይጨመርበት፣ ይጨመርበት፣ ግማሽ ሚሊዮን መሆን አለበት። ይጨመርበት እንጂ።
ይጨመር እያለ ነው። ያው ድምፀ ነጎድጓዱ ጋዜጠኛ አቤል ደመላሽ ይጨመር ይሞላ እያለ ነው። በእርግጥ Prophet ጆይ ይሄ መነሻ ነው ብሏል። ይጨምራል፣ እርግጠኛ ነኝ። ጌታ ይባርክ አቤልዬ።
አሜን። አቤል ወንድሜ ነው። እንግዲህ በሱ በኩል ብዙ ነገሮች solution አድርግላቸዋለሁ። እኔ ደግሞ እህታችን የምስራች በጣም መልካም ልጅ ናት። እግዚአብሔር አገልግሎ ደግሞ ሰው ልጅ በመከራ ውስጥ challenge ሲያጋጥም ጎን ጎን አብሮ መቆም ማለት መልካም ነው። ወንጌል ይሄ ማለት ነው። ወንጌል አንድነት ነው። ወንጌል የወደቀ ሰዎች ማገዝ ነው እንጂ መድረክ ላይ ብቻ መጮህ ጥቅም ያለ ብዬ እኔ አላምንም። እና ደስ ይለኛል። አሁን እዚህ ያላችሁ እህቶች፣ ወንድሞች ስለምታደርጉ መልካም ነገር ደስ ብሎኛል። ወንድማችን አቤልም እዚህ ደግሞ አለ። በጣም የሚወደው ልጄ ነው። አኬም ደግሞ አለ። በጣም ደስ ይለኛል። በስራ ማስተር አብነትም እያየው ነው። ሁላችሁ እያንዳንዳችሁ የሚያውቃቸው በአካል ደግሞ ማላቃቸውም አላችሁ እዚህ ውስጥ። ዘማሪ ደግሞ ይስሐቅ አለ። ወዳችኋለሁ። ኢየሱስ ይባርካችሁ። አካውንታችሁ text አድርጉልኝ፣ አስገባችኋለሁ።
Prophet። አሁኑኑ ወንድማችን ኢዮሲ ከላይ የምታየው prophetic ቁርጥ የተቆረጠ ወንድማችን እሱ follow ያደርግሃል፣ ይልክልሃል። አሁኑኑ ይልክልሃል ኢዮስዬ። ስለዚህ አሁኑኑ Prophet ጆይ ጭሮን follow አድርገው፣ text አድርግለት፣ አካውንቱን አሁኑኑ አድርግለት። ኢዮስዬ ውጣና አሁኑኑ አድርግለት። Prophet ጆይ ጭሮ እጅግ እናመሰግናለን። 300,000 ብር ሰጥቷል። እጅግ የምንወደው በኢትዮጵያ ምድር እግዚአብሔር ደጋጎችን ሊያስነሳ እንደ ፊት አውራሪ እየተጠቀመበት ያለ ደግ ልብ ያለው የተወደደ በእውነት ማንም የማይገባበት ቀድሞ የሚገባ የምወደው ወንድሜ ማስተር አብነት በዚህ አለ። አክብረህን ስለተገኘ ደስ ብሎናል። Welcome አብዬ።
ተባረኩ።
አሜን። እኔ አባት አሜን።
አመሰግናለሁ። በመካከላችሁ ላይ ስለተገኘው ደስ ብሎኛል። በተጨማሪ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር እድሜና ጤና ይስጣችሁ።
አሜን አሜን።
ከዚህ በተጨማሪ እንግዲህ መልካም ነገር ያለበት ቦታ መገኘት እድልም ስለሆነ ነው የመጣሁት። የጌታችንን የህመም ሁኔታ እንዲሁም ያው ለእርዳታ እንደተጠየቀ ሚዲያ ላይ ለማየት ችያለሁ። እኔ በግሌ ሁላችንም ከተጋገዝን ከተባበረን ይህንን ጊዜ ማለፍ እንችላለን። የሚቀድመው እንግዲህ አንዳንድ ጊዜ እኔ በጣም ብዙ እርዳታዎች ላይ አንድ የምታዝበውም ነገር ስላለ ነው። ብዙ ገንዘብ ስለተሰበሰበ ወይም ብዙ ገንዘብ ስለያዝን የተባለውንም ገንዘብ ስላገኘን አይደለም የሰው ልጅ ጤናውን መመለስ የምንችለው። የሚቀድመው ፈጣሪ ነው። እሱ እንዲቀድም ሁላችንም እንደየእምነታችን መጸለይ፣ በፈጣሪ ፊት ማስቀደም ይቀድማል። ሲቀጥል ደግሞ እንደ የታመሙ ሰዎችን መርዳት፣ ማሳከም፣ ከታመሙት ጎን ከተቸገሩት ጎን መሆን የእግዚአብሔር አገልግሎትም ስለሆነ የማገልገል እድሉን ካገኘን እኛም እድለኞች ስለሆነን ሁላችንም በእነዚህ አይነት በጎ ላይ ስራ ላይ እንሳተፍ። ያለን ነገር ካለ አሁን Prophet ጆ ያለውን ነው እንዲሰጥ የተሰጠውን እንጂ ከራሱ አይደለም የሰጠው። ስጥ ይሰጥሃል ነው፣ እንዲሰጥ ነው የተሰጠው፣ ለራሱ እንዲጠቀም አይደለም። ሁላችንም ራሳችንን ኪሳችንን እኔ በተሰጠን ልክ ብንሰጥ እሷን ብቻ አይደለም፣ ብዙ የታመሙ ሰዎች አሉ። ብዙ ቦታ መድረስ እንችላለን። እውነት ለመናገር በእንደዚህ አይነት ሁኔታ ተሰብስባችሁ የሰውን ነፍስ የሰውን ሕይወት ከሞት ለመታደግ በምታደርጉት ነገር እኔ ፈጣሪን አመስግኜ እናንተንም ሳላመሰግን ማለፍ አልችልም። በጣም በቃ እኔ ማየት የምፈልጋችሁ አይነት ሰዎች ናችሁ። ዛሬ ያገኘናችሁ እግዚአብሔር ይጠብቃችሁ። እኔ ግን በግሌ 50,000 ብር የተቻለኝን አደርጋለሁ። ትንሽ ብትሆንም።
እግዚአብሔር ዘመንህን ይባርክ አብዬ። You are blessed። አንተ ራስህ እኮ ስጦታችን ነህ። ዝም ብለህ ብትቀመጥ ራሱ ከ5 ሚሊዮን በላይ ነው የሰጠኸው። ዝም ብለህ ብትቀመጥ። እግዚአብሔር ዘመንህን ይባርክ። በጣም ነው የምናመሰግነው፣ እንወድሃለን። እስቲ አንድ challenge መጥራት እፈልጋለሁ አብዬ እዚህ እያለህ የተወደዳችሁ ማስተር አብነት በኢትዮጵያ ታሪክ እንግዲህ እግዚአብሔር ያለ እጅግ የምናከብረው ወንድማችን ነው። በመጀመሪያ welcome በሉት እስቲ በደንብ። በ gift ም welcome ይባላል እኮ፣ የከበረ ሰው የተወደደ ሰው ሲመጣ በ gift welcome ይባላል። Welcome በሉልኝ። እግዚአብሔር ዘመናችሁን ይባርክ። ማስተርን welcome እንድትሉልኝ እፈልጋለሁ። ከዛ ግን challenge እፈልጋለሁ በማስተር አብነት። ያው ታውቃላችሁ ማስተርን ማግኘት ቀላል ነገር አይደለም እና ከ3 ሚሊዮን በላይ ተከታይ ያለው እጅግ የምንወደው ወንድማችን ነው። እኛ የወንጌል አማኞች በጣም እንወድሃለን። መላው የኢትዮጵያ ሕዝብ ይወድሃል። ዘር፣ ሃይማኖት፣ ቋንቋ ሳትለይ ለሁሉ ስለምትሮጥ እግዚአብሔር አብዝቶ አብዝቶ ይባርክ። Welcome በድጋሚ እንደዚህ በቪዲዮ ደግሞ ስለተገለጥክ። ስለዚህ በአብዬ ስም ማስተር አብነትን አሁን challenge ነው የምጠራው። ለምን ብዙ ላይቆይ ይችላል። ብዙ አይነት burden እንዳለበት አውቃለሁ። ብዙ ደክሞ ውሎ ነው አሁን መጥቶ እዚህ የተቀመጠው። ይህ ራሱ የፍቅር ጥጉ ነው። እግዚአብሔር ያክብርህ የኔ አባት። አንተ ዘመንህ ይባረክ። ወድሃለሁ። ዘመንህ ይባረክ። Welcome እያላችሁልኝ ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። በማስተር አብነት ስም፣ በማስተር አብነት ስም፣ በዚህ በጎ ሰው ስም ለእህቴ አንዳች ነገር ማድረግ እፈልጋለሁ፣ ከጎኗ መቆም እፈልጋለሁ የምትሉ guest ላይ ያላችሁትን ጨምሮ አሁን 7 ቁጥር እንድትጽፉልኝ በአክብሮት ጠይቃለሁ። 7 ቁጥር ጻፉልኝ።
7 ቁጥር ጻፉልኝ። በማስተር አብነት ስም ቅድም በይሶ ስም በእኔ ስም እያደረጋችሁ ነበር 15 ሺህ 10 ሺህ ልክ እንደዛው አሁንም በምንወደው ወንድማችን በማስተር አብነት ስም እኔ ለእህቴ መቆም ፈልጋለሁ የምትሉ okay thank you። አሁን ጻፉ ስላችሁ ነው የምጽፉት። የጻፈ ሰው አግኝቻለሁ። Welcome welcome welcome። በማስተር አብነት ስም ስል አያችሁ ብዙ ደጋጎች ይወዱታል አውቃለሁኝ እኔ። ቶሎ በሉ ቶሎ በሉ። ብዙ ሰው አይቻለሁ። ቀድሞ የገባውን ሰው አስተናግዳለሁ። አስተዋይ welcome። አስተዋይ እንኳን ደህና መጣሽ። ቀድሞ የገባ አስተዋይ welcome። አስተዋይ እንኳን ደህና መጣሽ። አስተዋይ I think እየሰማችን አይደለም። ምናልባት ከልጆች ጋር የሚሆኑ ሰዎች ሲኖሩ okay፣ እሺ። በማስተር አብነት ስም እህቴን መደገፍ ፈልጋለሁ የምትሉ ሰዎች ነው እያስገባው ያለሁት። እግዚአብሔር ይባርካችሁ። ጀቤሳ አሁንም መጥቷል። በእኔና በይሳቆ ስም ሰጥቷል። በጣም የተወደደ ወንድም ነው። በጎ አድራጊዎች ይወዳል ማስተርዬ እና አሁንም ገብቷል። ጆንዬ welcome።
ይሰማል?
ይሰማል በጣም የኔ ወንድም።
እሺ፣ ቅድም አኬ በአንተና እንትን ያልኩት እንዳለ ሆኖ አንዲት ልጅ እዚህ ዱባይ ታማ ሆስፒታል የተኛች ልጅ አለች እና አሁን ምን አለች? 10,000 ብር ብላለች።
እግዚአብሔር ይባርካት። በእውነት ርቀት የማይገድበው ገሊላ ላይ ሆኖ ቅፍርናሆም ላይ የሚፈውስ distance barrier የማይሆንበት ሁሉን የሚችል አምላክ በኢየሱስ ስም ምሕረቱን ይላክላት። በጣም ነው የምናመሰግነው። Thank you so much። በእውነት አያችሁ፣ ይህ ማለት ትልቅ ትርጉም ነው። By the way ከህመሟ ከጥልቀቷ ከማጣቷ ነው የሰጠችውና እግዚአብሔር አምላክ አብዝቶ አብዝቶ ይባርካል።
No፣ ያ ብቻ ሳይሆን አኬ ያ ብቻ አይደለም፣ ከህመሟ ብቻ ሳይሆን ይሄ ለእሷም እርዳታ ተሰብስቦ ከተሰጣት ላይ ነው።
ኦ ልብ የሚነካ ነው። አያችሁ፣ በጣም ልብ የሚነካ ነው። በቀደም ስንሰበስብ 50 ብር የሰጡ ሰዎች ነበሩ። እኔ ብዙ ጊዜ 5 ብር ባንክ ሄደው የሰጡ ሰዎች ገጥመውኝ ያውቃሉ። ማለት ያለኝ ይሄ ነው 50 ብር እልፍ ያለች ብለው ማለት ነው። እና ጌታ ደስ ይሰኛል በዚህ ነገር። በማስተር አብነት ስም challenge ጠርቻለሁ። እኔ በጣም ስለምወደው በእሱ ስም ጠርቻለሁ challenge። እህታችን ሰላም ላንቺ ይሁን። የአበባ ምልክት ብቻ ነው የሚታየኝና ስምሽን ስላልጠራው ምህረት አድርጊልኝ። ሰላም ላንቺ ይሁን።
እንዴት አመሻችሁ?
እንዴት አመሸሽ?
አዎ፣ ያው ስሜ አይታይም። ቃል ኪዳን እስራኤል እባላለሁ።
እሺ ቃልዬ welcome።
የ Apostle ልጅ ነኝ። የመጀመሪያ already እሱ personally ድጋፍ አድርጓል። I don't know ፌስቡክ ላይ ምናምን ካያችሁ አላውቅም። በአሁን ሰዓት ያው አጠገቧ ሄዶም መጠየቅ አልቻለም። እንትን ጾም ጸሎት ላይ ነው ያለው። እሱም ከ church አገልጋዮች ጋር አዲስ አበባ ከተማ ውስጥ አይደለም። ግን ቢሆንም ደግሞ ባለው ሰዓት ደውሎ ጸልዮላታል፣ ጠይቋታል። እኔ አንድ ማምነው እንትን ነገር አለ። ለሰው ደራሽ ወገን ነው፣ ለወገን ደራሽ ወገን ነው። ዛሬ እኔ እናንተ ሆነን አንድ ብር ለእሷ ብንሰጥ ነገ value ይኖረዋል። እግዚአብሔር ደግሞ ይህንን አይቶ ደግሞ ዝም እንደማይለን አውቃለሁ። ሰተን አይደለም የልባችንን መሻት በንጹህ ልባችን እንኳን ብንጸልይ እንደሚፈውሳት አምናለሁ። በሞትና በእኔ አንድ እርምጃ ቀርቶ እያለ ደረሰልኝ አይደል ያለው። ስለዚህ የእኛ አምላክ ዛሬም ይደርሳል። እሱ እንደ እኛን ወክሎ ቤተሰቡን ባለቤቱን ወክሎ እንደዛ አድርጓል። እኔም ሰሞኑን አስገባለሁ። እግዚአብሔር ይረዳኛል። ይህንን ለመናገር ነው።
እሺ ብትጠቅሺ ብትቺ ደስ ይለናል።
እስከ 15 አስገባለሁ።
ለምን ያው እግዚአብሔር ዘመንሽን ይባርክ እህታችን ቃል። የታለ የታለ? Follow አድርጉልኝ ቃልን። ከዛ በኋላ contact እናደርጋታለን። I think እዩ የለም። ስለዚህ አቤልዬ follow አድርጋትና account ላክላት፣ account ላክላት፣ follow አድርገህ። እናመሰግናለን።
Thank you በጣም
ማስተር እንግዲህ ማስተርን ብዙ ሰዎች ይወዱታል ታውቃላችሁ፣ እኔን ጨምሮ ማለት ነው። በጣም ነው የምወደው። እንደው ከእድሜ ቀንሶ ቢሰጣቸው ከምላቸው ሰዎች መካከል አንዱ ነው እና እስቲ ተናገር፣ እንደው ዝም ብለህ የሆነ ነገር ተናገር። እግዚአብሔር ይባርክ።
አመሰግናለሁ አኬ። ይስሐቅን እኔ ቦታ ላይ ብትቀይርና እኔ በአጭሩ ሆኜ ትንሽ ልቆይ አንዴ፣ ከዛ በኋላ አወራለሁ። Account ኡንም የሚያዩ የሚፈልጉ ሰዎች ስለሚኖሩ። እሺ፣ አመሰግናለሁ። አንደኛ
እሺ አብዬ ቀጥል አባ።
ጥሩ ነው፣ ግን እንዲህ አይነት እንትን ላይ እርዳታ ስራ አገልግሎት በሚሰራበት ሰዓት ላይ ቶሎ ሰዓት ብንጠቀም፣ ምክንያቱም በጣም ብዙ ሰዎች መርዳት ይፈልጋሉ፣ ማገዝ ይፈልጋሉ። ገብቶ ያው ማንም ሰው ገንዘብ በቅቶት ኖሮት ተርፎት አይደለም፣ ካለው ከዛ ጎደሎ ላይ ነው አንስቶ የሚሰጠው። እነዛ ሰዎች ደግሞ መባረክን ይፈልጋሉ፣ ምርቃት ይፈልጋሉ። ገብቶ 2 ደቂቃ ብቻ ተባርኮ እንዲወጡ እኔም የአቅሜን የተቻለኝን ካደረግኩ እኔም መውረድ አለብኝ። ሌሎች ሰዎችም እዚህ ጋ ያሉት ቶሎ ቶሎ እየወረዱ 2 ደቂቃ ወይም 3 ደቂቃ አድርጋችሁ ቶሎ ቶሎ እየገባን የተቻለንን ብናደርግ መልካም ነው። ከዚህ በተጨማሪ እንግዲህ እኔ ራሴ challenge ኡን ላስቀጥልና ምናልባት ገብቶ ለማስረዳትም ሰዓት ስለማይበቃ ከወንድማችን ዘማሪ ይስሐቅ background ላይ ያስቀምጣል account ኡን። በዛ account ላይ የተቻላችሁን በማድረግ በዚህ በጎ ስራ ላይ እንድትሳተፉ ማለት ለእይታችንም ሳይሆን የምንሰጠው በእይታችን አማካኝነት ከፈጣሪ ጋር የምንገናኝበት በረከቱን የምንካፈልበት መንገድ ነው። እንደው ቃል የምትገቡ ሰዎች ለሌሎች እንዲሆን ነው። እንደው የኔ ወዳጆች እኔን በበጎ ስራ ላይ የምታውቁኝ ወይም በጎ ስራ ስሰራ የምትደግፉኝ ሰዎች እስቲ እንደው እዚሁ comment ላይ አንድ 2 ደቂቃ ቃል እንድትገቡ፣ እኔ comment ኦቹን አኬ ቦታ ላይ ሆኜ እኔ ላንብብና ከዛ በኋላ እኔም እወርዳለሁ። ሌላ ሰው ደግሞ አለ የተሻለ አገልግሎት የሚያገለግሉ፣ እነሱ ቦታ እንቀይራለን። እስቲ ቃል የምትገቡ ሰዎች፣ በዚህ በጎ ስራ ላይ የምትሳተፉ ሰዎች፣ ከእህታችን ህመም ጎን የምትሆኑ የላቸውም። ከዚህ ውስጥማ የኔ የቅርብ መልካም ስራ ላይ የምትሳተፉ ሰዎች አላችሁ አምናለሁ። 2000 ቤኪ ማን እግዚአብሔር ይስጥህ፣ እናመሰግናለን። አሜን ብያለሁ። 2000 ተብሏል። 1000 ሰኒየ እናመሰግናለን። ማራናታ 1000፣ እማ 1000፣ ብሌን 500፣ አጋፔ 2000፣ ቃኖ 10,000። እናመሰግናለን በጣም እግዚአብሔር ይስጣችሁ፣ ክፉ ነገር አይድረስባችሁ፣ ክፉ ነገር አያግኛችሁ። User 2000 ተባረኩ። የምትሰጡ ሰዎች ፈጣሪ ይስጣችሁ። ፍትህ ለጎቾ የሰፈሬ ልጅ 200 ፈጣሪ ይስጥህ የኔ አባት የሀገሬ ልጅ። ነቢይ ተስናቀች 2000 እግዚአብሔር ይስጥልን፣ በጣም እናመሰግናለን። መስዬ 6000፣ አማኑኤል 500 account ኡ ከጀርባ በኩል አለ። ጆስዬ 1000፣ ተመስገን 500፣ ሲንገሬፋ 500፣ ቴዲዬ 1000 ፈጣሪ ይስጥልን፣ በጣም እናመሰግናለን። ሌሎቻችሁ እንግዲህ tap tap፣ copy link፣ share በማድረግ ተባበሩ። ኢዮኤል 1000፣ ሳሚ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ጆን 1000፣ እንደው ሳልጠራ የሚያልፍ ብዙ አለ። በጣም ነው የምናመሰግነው። ግን ሌሎቻችሁ 1400 ሰው አለ። ሁላችሁም tap tap ብታደርጉ ወደ 31 ሺህ share ነው የሚታየው። 35 ሺህ እናስገባ። ሁላችሁም እጃችሁን በዛ ላይ አሳርፉ። ገንዘብ መስጠት ብቻ አይደለም። እንደው በዚህ በኩል ላይ እንደው እናንተ መገኘት እኮ ቀላል አይደለም። ጊዜያችሁን ነው የሰጣችሁት። በእውነት እግዚአብሔር ይስጣችሁ። 31 ሺህ ይታያል። ይሄኛውን 50 ሺህ ያስገቡ እስቲ። Share 50 ሺህ ቢገባ በጣም ብዙ ሰው ይመጣል። ቢያንስ በእናንተ share በማድረግ የሚመጡ ሰዎች በዚህ በጎ ስራ ላይ ይሳተፋሉ። በጣም እናመሰግናለን። 32 ገብቷል። እስቲ ሌሎቻችሁ ቃል እየገባችሁ share እና copy link አድርጉ። እኔ 5 ደቂቃ ብቻ ነው የሚቆየው። ከዛ በኋላ ስለሚወጣ ያው ይቅርታ እናንተ ትንሽ ጊዜ እየወሰድኩባችሁም ከሆነ መቀየር እችላለሁ።
ማስተርዬ ቀጥል። በጣም ጥሩ እየሄደ ነው። ትልቅ ነገር ነው እግዚአብሔር እየሰራ ያለው በአንተ። ስለዚህ ቀጥል፣ አታቁም።
እሺ፣ የታላችሁ የምትሰጡ ሰዎች ስጡ። እንዲህ እየተሰጣችሁ ራሱ እንድትሰጡ ነው። እኛ ለግላችን እንድንጠቀም የተሰጠን ነገር የለም። ዮናስዬ 2000 እግዚአብሔር ይስጥልን። እንደው tap tap የምታደርጉ ሰዎች፣ copy link share የምታደርጉ ሰዎች፣ እዚህ ጋር የሚገኙ እህት ወንድሞቻችን ብዙም social media የሚጠቀሙ የሚያውቁም ሰዎች አይደሉም። አገልግሎት ላይ ጊዜያቸውን የሰጡ ሰዎች ናቸው። ስለ ሚዲያ የምናውቅ፣ ስለ ሚዲያ በደንብ የገባን ሰዎች ደግሞ copy link እና share እናድርግ፣ ብዙ ሰው እንዲመጣ እናድርግ። ዮናስዬ እናመሰግናለን። 2000። እስቲ አሁን ቃል የምትገቡ ሰዎች ደግሞ comment ላይ ጻፉልን። 34 ሺህ ደርሷል። 15 ሺህ ብቻ ነው የሚቀረን። 34 ሺህ ደርሷል። 15 ሺህ ይቀረናል። የት አላችሁ? እስቲ comment ላይ እስቲ ቃል የምትገቡ ሰዎች፣ ለእኔ 2 ደቂቃ ብቻ ነው የቀረኝ። 3 ደቂቃ ተጠቅሜያለሁ። አልፋ ኦሜጋ 1000 አስገብቻለሁ። እግዚአብሔር ይስጥልን። ከልብ ነው የምናመሰግነው። በጣም ብዙ ነው እየተሰራ ያለው። ትንሽ ነው ትልቅ ነው ሳትሉ ከ100 ብር አንስታችሁ በዚህ በጎ ስራ ላይ መሳተፍ ለፈጣሪ ማበደር ነው። የሆነ ሳለ ስትቸገሩ አምጣ ብላችሁ ከፈጣሪ የምትቀበሉት እቁብ ነው እያስቀመጣችሁ ያላችሁት። ተሳተፉ በዚህ በጎ ስራ ላይ። ጆንዬ 1000 አስገብቻለሁ ብሏል። አያችሁ፣ በጣም ነው እየተንቀሳቀሰ ያለው። 1000፣ 2000፣ 10,000፣ 100,000፣ 300። ፓስተር ሱራፌል ጌታ ያውቃል 1000፣ እግዚአብሔር ይስጣችሁ። በእውነት ተባረኩ። 50,000 ግን ለማስገባት copy link ኡን ዮንዬ 1000። ያስገባችሁ ሰዎች ደግሞ done እያላችሁ፣ ያላስገባችሁ ቃል የምትገቡ ሰዎች ቃል እየገባችሁ፣ ለእኔ 1 ደቂቃ ብቻ ነው የቀረኝ። እንዬ 500 አስገብቻለሁ ብላለች። እንዬ ፈጣሪ ይስጥሽ፣ የእኛ እህት ክፉ አይንካሽ። ቤካ 200፣ ብሬ 200፣ አቢ 300 አስገብቻለሁ ብላል። 300፣ 3 ብር፣ 30 ብር፣ 3000፣ 300 ሺህ አንድ ላይ ተደምሮ ያ ነው ውጤት ሊያመጣ የሚችለው። እግዚአብሔር ይስጣችሁ በእውነት። የተወደድኩ ነኝ። 1000 አስገብቻለሁ። እናመሰግናለን በጣም። አካውንቱ ይኸውና ከጀርባ በኩል አለ። አጋፔ 2000 አስገብቻለሁ። ቲጂዬ 10,000 ነው የምለው። User 1000 አስገባለሁ። እግዚአብሔር ይስጥልን። 900 no 9000 ኢማደን እናመሰግናለን። ያስገቡ ሰዎች done እያሉ እየጻፉ ነው። Amazing TV Prophet 3000 እናመሰግናለን። አሜን ዳንኤል 2000። የኔን 50,000 ያስገቡና እኔን ቀይሩ። 50,000 ያስገቡልኝ share ኡን። አታነኝ 500፣ ሻፍሲ 1000። እግዚአብሔር ይስጥልን የምትሰጡ ሰዎች። ምኩ 200፣ ተባረኩ። 200 የእናንተ አንድ ላይ አብዱ 2000፣ እግዚአብሔር ይስጥልን። 40,000 ደርሳችኋል። 10,000 ብቻ ነው የቀረን። 50,000 ይድረስ share ኡ።
አይ ግድ የለም፣ እኔም በትንሹ አድርጉ፣ እኔም በትንሹ አድርጉ። እግዚአብሔር ይባርካችሁ። ነቢይት $1,000 እግዚአብሔር ይስጥልን። የእኔ ሁል ጊዜ መልካም ነገር ላይ የምትሳተፉ እህት ወንድሞቼ ፈጣሪ ይባርካችሁ። በእውነት እኔ እንደው ለ live የማልሆን ሰው ነኝ፣ የእህቴ ጉዳይ ስለሆነ ነው። በእውነት እግዚአብሔር ይስጥልን። በጣም ነው የማመሰግነው። መቼም የማታሳፍሩን ሰዎች፣ ለበጎ ነገር ሁሌም ዝግጁ የሆናችሁ፣ ለቀና ነገር የተዘጋጃችሁ ሰዎች ፈጣሪ ይስጥልን። እስቲ ቃል የምትገቡ ሰዎች እኔ አንድ ደቂቃዬን ልጨርስ ነው። ላፍቶ 1,000 ደን እየገባ ነው ነው ምሉኝ፣ እየገባ ነው ነው የምሉኝ። እግዚአብሔር ይስጥልን። ይሲ እኔ አኬ አሁን እናንተ ቀይሩና እኔ የተወሰነ ሊጠብቅ ባህሩ 200 ብሏል። እየወጣሁኝ እንግዲህ አለው እዚሁ ልሆንና ሌሎቻችሁም ቀጥሉ። ምናልባት የእናንተ ቤተሰብም መጥቶ እየጠበቋችሁ ይሆናል። አንዴ ደግሞ በተራ እንቀይር።
እሺ ማስተርዬ በጣም ነው የምናመሰግን። በጣም በጣም አንተ መልካም እግዚአብሔር ለዚህ ዘመን ለአገራችን የሰጠን እንቁ ነህ። እግዚአብሔር አገልግሎትህን፣ ዘመንህን፣ ጤንነትህን ያንተ የሆነውን ሁሉ ይባርክ። በጣም ነው የምንኮራብህ። የማንም አይደለህም። የሃይማኖትም የብሔርም የማንም አይደለም። እግዚአብሔር ለምድር በረከት አድርጎ የሰጠህ ነህ። እግዚአብሔር ከዚህ በላይ አብዝቶ እና አቤላ ሪፖርት ካላቸው እንስማቸው እስቲ። በጽጉዬ ሪፖርት አለ?
አይ ሪፖርት የለኝም። እኔ አቤል ስልክ ባነሳ ቁጥር ካሁን ካሁን እና ደግሞ እየሳቀ ስለሚያወራ በጣም እየጠበኩት ነው። አቤል መግባት አለበት።
አቤል አስገባው እኮ በአካል መሄድ ጀመርክ እንዴ?
አይደለም፣ ብዙ ሰዎችን እያወራው ነው እና ያው እንደ ቅድሙ ወፈር ወፈር ያለውን ይዘው እንዲመጡ እየተጫንኩ ስለሆነ ነው፣ እየኮረኮርኳቸው ነው። ለዛ ነው ቲቪ ያላቸውንም የሌላቸውንም ሬዲዮ ያለውም አልቀረኝ ዛሬ እና እየደወልኩላቸው ስለሆነ ነው። አሜሪካም እየደወልኩ ነው። አሁን ደግሞ እንትናንም ቀስቅሻታለሁ። ነብይት መድኃኒት አገልግሎት ላይ ስለሆነች ነው፣ እስክትጨርስ ነው። ሌላ ደግሞ ፉት ኮፊ ከሰኞ እስከ አርብ ያለንን የካፌያችንን ገቢ 3% ለየምስራች አድርገናል ብሏል ሄኒ። በድጋሚ እግዚአብሔር አምላክ ይባርከው።
Thank you ሄኒዬ።
እስኪ ሌላ ስልክ እየመጣ ነው፣ አውርቼ እመለሳለሁ።
እሺ ነብይት መድኃኒት promise አድርጋልናለች አይደለ? የእግዚአብሔር ሰው አኬ።
Promise ልታደርግ ስትል connection ነበር የተዋጋት። ዛሬ ነው የምታደርገው። ዛሬ ነው የምታደርገው።
አይ አስገባታለሁ። ቁጥር ነው ማስጠራት፣ ችግር የለም። አሁን አገልግሎት ላይ ነው።
ትገባለች። በጣም የወንድማችንን ጆይ ጭሮን 300,000 እንደምትሰብረው ምንም ጥርጥር የለኝም። አቤሎም ለዛ በቀኝ እጁ ስልኩን ይዟል፣ እየተጋ ነው ያለው። አቤል ደግሞ አይኮርኮር ይሳካለታል።
ሌላ ደግሞ እንትን አለ። የነብይ እስራኤል ዳንሳ መንፈሳዊ እናት አሜሪካ ያለችው ፋንትሽን አስገቧት።
ፋንትሽ። ፋንትሽ።
አዎ። እሷም እስኪ
ከታች እየጻፈች ነበረ። ፋንትሽ ካለሽ ደግመሽ ጻፊልን።
አስገቧት፣ አስገቧት፣ አስገቧት።
ይቅርታ አድርጉልኝና መሀል ላይ ገብቼ አኬ 10 ደቂቃ አንድ ነገር አስተካክዬ ልመለስ።
እሺ
ከዚህ በተጨማሪ እግዚአብሔር በረዳችሁ መጠን ቀጥሉ። የእናንተ ሳይሆን የእኛ የሁላችንም ጉዳይ ስለሆነ የእህታችንን የሕክምና ጉዳይ መሳተፍ አለብን። እኔም በተቻለኝ መጠን እስቲ ከአንተ ጋር ላወራ፣ በአካል መገኘት ካለብኝ፣ ቪዲዮ መስራት ካለብን፣ ተበድረንም ቢሆን ገንዘብን መስታት ካለብን የተቻለንን ከዚህ በኋላ እናደርጋለን። ይህ ብቻ አይደለም። በምንድን ነው በገንዘብ መደገፍ የማይችሉ ደግሞ በ gift መደገፍ የሚችሉ በጣም ብዙ እህት ወንድሞች አሉን። አንድ ቀን ደግሞ አንዳችሁ ጋር በ gift ም ቢሆን ተሰብስቦ ለእህታችን ጊዜም ሳይወስድ የተያያዘው ነገር በአጭር ጊዜ ውስጥ መቋጫውን እንዲያገኝ የተቻለንን እናደርጋለን። ፈጣሪ ከእናንተ ጋር ነው። ፈጣሪ ከኛ ጋር ነው። እግዚአብሔር ይረዳናል። በርቱ። አለን አለን። እግዚአብሔር ይርዳችሁ።
ተባረክ ማስተርዬ፣ በጣም ነው የምወድህ ወንድም አለም። እንደዋወልና እንዳልከው ደግሞ እግዚአብሔር ቢፈቅድና ብንኖር በአካል ሄደንም እንጎበኛታለን። እደውልልሃለሁኝ ማስተርዬ። ጌታ ኢየሱስ አብዝቶ ባርክ።
ጥሩ። እሺ አኬ፣ እሺ፣
በጣም ነው የምንወድህ። Thank you so much።
አመሰግናለሁ። እሺ።
እግዚአብሔር ይባርካችሁ። እህታችን ፋንትሽን ጨምሮ አሁንም እየገባችሁ በጎነታችሁን ማሳየት የምትፈልጉ፣ ፍቅራችሁን ከጎንሽ ነን ማለት የምትፈልጉ ሰዎች 7 ቁጥር ጻፉልን። ደግማችሁ 7 ቁጥር ጻፉልን። ይሳቅዬ ሁለቱ ባዶ ቢሆን ጥሩ ነው። ፌቪዬ ሰላም ትበለን። ሁለቱ ከታች ያለው ባዶ ይሁን ሰዎች ማስገባት እንድንችል። ፌቪዬ welcome በድጋሚማ።
ሰላም፣ እንዴት አመሻችሁ? ተመልሻለሁ።
በደንብ ነው የተመለስሽው ፌቪዬ። ስላየሁሽ ደስ ብሎኛል እህቴ፣ እንዴት ነሽ?
እኔም ደስ ብሎኛል። ካሌብዬ እንዴት ነህ? ይሴዋ እስቲ ትንሽ እንትን በሉና ከዛ እናገራለሁ። ድንገት
እሺ ፌቪዬ፣ ካናዳ አካባቢ ያለ ድባብ ካለ መናገር ትችያለሽ። ጊዜ ስጡኝ
ለአስቱ ጽፌላት ነበር፣ አልመለሰችልኝም። ግን በቀደም አውርተን ወደ 1000 ምናምን ዶላር እንደሰበሰበችላት ነግራኛለች። አጠገቡ ያሉትን ሰዎች አሰባስባ እና አሁን currently exact amount ኡን ነው የማውቀው። ከ1000 ዶላር በላይ ግን ሰብስባለች አስቱ አካባቢ ካሉ
አስቱዬ ጌታ ኢየሱስ አብዝቶ ይባርክ። ፌቪዬ የተባረከች አስቱ። ካናዳ ያለው team by the way ሌላ ኢትዮጵያ ማለት ነው፣ ትንሿ ኢትዮጵያ ማለት ነው። በጣም ከባድ ከባድ የሆነ team ነው ያለው። ፌቪሻ ራሱ ብቆም እዛ የሆነ ነገር እንደሚፈጠር አውቃለሁ። እናንተን የሰጠን ጌታ ስሙ ይባረክ። በካናዳ ያላችሁ እህታችን አስቱ በቃ እግዚአብሔር ዘመንሽን ይባርክ። በዝማሬዎቿ በብዙ ተባርከናል። አሁን ደግሞ በዚህ በካናዳ እያሰባሰበች ነው። ፈልጌ አላጣውህም በሚለው ዝማሬዋ የምናውቃት የተወደደችው እህታችንን አስቱን እግዚአብሔር ይባርክሽ በሉልን። ባለችበት ርቀት የማይገድበው ጌታ አብዝቶ ይባርካት። በድጋሚ ሄኖክ ሰለሞን ፉት ኮፊ የሳምንቱን ገቢ 3%ቱን ሰጥቷል። እግዚአብሔር ያክብርልን። በድጋሚ እናመሰግናለን። 7 ቁጥር ጻፉልን እየገባችሁ እንቀጥላለን። ወንድማችን ኤልያስ መግባት ትችላለህ። 7 ቁጥር ጻፉልን። ወንድማችን ኤልያስ welcome።
አኪ እንዴት አመሻችሁ? ይሱዬ
እንዴት ነው ወንድም?
እንዴት አመሻ? ደህና ነኝ። በጣም ደስ ብሎኛል። እንደዚህ አይነት ህብረት በአገልጋዮች መሀል መኖር በጣም ደስ ብሎኛል። እንግዲህ የሚን በጣም እወዳታለሁ። እንግዲህ እግዚአብሔር ምሕረቱን እንዲልክላት የምሕረት እጁን እንዲልክላት ጸሎቴ ነው። እንግዲህ በቻልኩት አቅም በእኔና በእጮኛዬ ስም 5,000 አሁን ትንሽ ቆይቼ አስገባለሁ። በኢሱ ለኢሴ እልክለታለሁ። አመሰግናለሁ በጣም።
እግዚአብሔር ዘመንህን ይባርክ ኤልዬ፣ በጣም እናመሰግናለን። አንተ ብሩክ ነህ። ዘመንህ ይባረክ። Thank you so much ወንድም።
ኤልያስ ዘማሪ ነው። በጣም ግሩም አምልኮ መሪ ነው። አብሯት የሚያገለግል የተወደደ ልጅ ነው ማለት ነው። Thank you ለዚህ ዘማሪዎችን አብራችሁ የምታገለግሉ በምታደርጉት ነገር ተባረኩ። Thank you ኤሊ።
ኤልዬ በድጋሜ እናመሰግናለን። ወንድማችን ዴቭ ሰላም ላንተ ይሁን፣ እንኳን ደህና መጣ።
ኧረ እኔ ልናገር።
100,000 ብር አስገብቻለሁ። ድምፅ አለ።
እሺ፣ ጽጉዬ ተናገሪ።
አይ አንተማ የትላንትና ወዲያውን እየተበቀልከኝ ነው። ግድ የለም ቆይ።
አዎ ጌታ እየረዳኝ ነው። አስወረወርሽኝ ወደ ታች። ቸር ነው ጌታ። ቀጥይ። እሺ ጽጉዬ።
እሺ እግዚአብሔር ይመስገን። በእውነት በጣም እጆቻችሁን እየዘረጋችሁ ያላችሁ ወገኖቻችን በሚገርም ሁናቴ በእውነት እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ፣ ተባረኩልን። እንደተባለው ትንሽ እኔም ቅር እያለኝ ነበር፣ የዶላር ነገር ትንሽ ወረድ ብሎ ነበር። አሁን ፌብዬ ስትመጣ ትንሽ ከፍ አደረገችው፣ ተነሳ መልሶ በቃ እና 1000 ምናምን ስል በቃ አልኩኝና ጌታ ኢየሱስ ይባርካችሁ፣ ተባረኩ። አሁን $100 ባልቻ ገመዳ የኛ ቤተሰብ ነው፣ የኛ ጓደኛ ነው፣ አብሮ የምናገለግል ነው። $100 አስገብቷል።
እግዚአብሔር አብዝቶ ይባርከው ባልቻን። ጌታ ኢየሱስ ዘመኑን ጌታ ኢየሱስ
Prophet ኤቢ በምን በ GoFundMe ነው የምታስገባልን? ይህንን ብታሳውቀን ደስ ይለናል።
GoFundMe ም ላደርገው እችላለሁ፣ በ account ም ላስገባ እችላለሁ። ነገ ላይ አደርጋለሁ። ለአንተም እጽፋለሁ፣ ከውስጥ
Cash App ም አለ።
እጽፍላችኋለሁ። እሺ፣ ተባረክ።
Cash App አለ፣ Zelle አለ እያለች ነው የአሜሪካው አስተባባሪያችን። ስለዚህ በ Cash App ም በ Zelle ም መጠቀም ይችላል።
እሺ።
ወንድማችን ጸጋዬ እንስማህ።
ሰላም ናችሁ?
ሰላም ይብዛ ወንድማችን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እኔም $150 አስገባለሁ።
በጣም ነው የምናመሰግነው ወንድማችን።
እግዚአብሔር ዘመንህን ይባርክ። በምንድን ነው የምትጠቀመው? ምናልባት Zelle ና